ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናቸው? ከኔ ጋር አልሐምዱሊላህ። እንዴት ናችሁ ውድ የስኬት ቲዩብ ተከታታይ? ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ያው አንዳንዴ የሆነ አለ አይደለ በህይወታችን አንዳንድ ነገሮች የምናደርጋቸውን ነገር ይሆናል እየተማማርን እንሄዳለን ማለት ነው። እና ዛሬ ደግሞ አንድ የኔ ቢጤ አውቆ ያላወቀ ይሆን ወይስ ደግሞ ብቻ እንግዲህ ስናነበው ሁላችንንም እንረዳበታለን ማለት ነው። እና አንድ የሆነ አውሮፕላን አብራሪ ነበር ማለት ነው። እና እሱ ምን እንደገጠመው እና በምን አይነት ስኬታማ እንደሆነ እስኪ እናያለን ማለት ነው ኢንሻአላህ። እና ወደዛ ልምጣ። ምን ይላል? አውሮፕላን አብራሪው ይላል። አንድ የአየር መንገድ ቴክኒሽያን ሰራተኛ አውሮፕላኑን ፍተሻ እያደረገ እያለ አውሮፕላኑ ውስጥ አንድ መጽሐፍ ያገኛል። መጽሐፉ የሚያትተው ስለ አውሮፕላን የማብረር ቴክኒክ ነበር። በአጋጣሚ አውሮፕላኑ ውስጥ ሌላ ሰራተኞች ስላልነበሩ ቁጭ አለና መጽሐፉን ገልበጥ ገልበጥ አደረገው። የበረራ ሙያ ባይማርም መጽሐፉ ላይ የተጠቀሱት ሀሳቦች ግን ለእርሱ እንግዳ አልነበሩም፣ እንግዳ ነገር አልነበሩም ይላል። ብዙዎቹን ከሙያ አንጻር ያውቃቸዋል። ድንገት አንድ ሀሳብ መጣለት። ለምን ይህን መጽሐፍ እንደ መመሪያ እያነበብኩ ለማብረር አልሞክርም ሲል ራሱን ጠየቀ። ውስጡም ትችላለህ ሲል ገፋፋው። በጣም ከባድ ፍላጎት ውስጥ ገባ። ይህ ጥብቅ ፍላጎትና ጉጉት አውሮፕላኑን ያለ ሙያውና ያለ ፈቃድ በመብረሩ የሚያስከትልበትን ተጠያቂነት ጋረደበት። ከፓይለቱ ወንበር ላይ ተቀመጠና በመጽሐፍ መሰረት በሮችን ዘጋጋ፣ ሞተሩንም አስነሳ። አውሮፕላኗን ለማብረር መሮጥ ጀመረ። በሂደትም ወደ ላይ አከነፋት። አውሮፕላኗ አድማስ ውስጥ ነጎደች። አንዴ የማብረሪያ መማሪያ መጽሐፉን፣ ሌላ ጊዜ ከስሩ የተንጣለለውን ጉም እያየ በሐሴት ህዋው ላይ ዋኘ። ጎበዝ፣ ብራቮ አለይሃ። ግን የምር መጨረሻውን ስታዩ ትደነግጣላችሁ። ከአንድ ሰዓት በረራ በኋላ ወደ ተነሳበት አየር ማረፊያ አቀና። እንዴት ማረፍ እንዳለበት ለመመልከት አይኖቹን ከጉም ነቅሎ መጽሐፉን መለሳቸው። ከመጽሐፍ የቀረችው ግን አንዲት ገጽ ወረቀት ብቻ ነበረች። ገልበጥ አድርጎ ሲያነባት በጣም አስደንጋጭ ነገር ተመለከተ። ፍርሃትም ወረረው። አይኖቹ ፈጠው ቀሩ። እንዲህ የሚል ነገር ነበር ያነበበው ስለ አውሮፕላን አስተራረፍ ወይም ደግሞ አውሮፕላን እንዴት እንደሚያስቆመው ወይም ደግሞ እንዴት ወደታች እንደሚወርድ ማለት ነው። አስተራረፍ የሚያሳየውን መመሪያ ከሚቀጥለው መጽሐፍ ላይ ይመልከቱ ይላል። በጣም አሳሳቢው ደግሞ ይህ መጽሐፍ አውሮፕላኑ ውስጥ አለመኖሩ ነው። ግለሰቡ ህዋ ላይ እየቀዘፈ ነው፣ ነዳጅም እየጨረሰ ነው። ምን ያድርግ? እርስዎ ምን ይመክሩታል? ምን ትመክሩታላችሁ? ጥያቄ ነው እየጠየቀ ያለ። ምክራችሁን በ comment መልሱን ለእናንተ ልትወው። ነገር ግን መጨረሻ ወስኖ ተዘጋጅቶ እርምጃ መጀመር ምን ያህል አስፈላጊና ወሳኝ እንደሆነ የተረዳን ይመስለኛል። ለኛ ነው። ትናንትና አንድ ቪዲዮ ሰርቼ ነበርና በደንብ መለስ ብላችሁ ካዳመጣችሁት በጣም ቆንጆ ነው። መጀመሪያ ስንነሳም መሀል ላይም መጨረሻ ላይም ማለት ነው። ሁሉንም መቃኘት አለብን። ስኬታማ ሰዎች በጸነሱት ራዕይ ጉልበትና ጥልቀት ይመዘናሉ። መልካቸውን በመስታወት እንደሚመለከቱት ሁሉ ራዕያቸውን በአይነ ህሊናቸው የገሃዱን ያህል ይመለከቱታል። ታዲያ የአንተ ራዕይ ምንድን ነው? የት መድረስ ትፈልጋለህ? ምድር ላይ ጥለኸው ማለፍ የምትፈልገው በጎ ነገር ምንድን ነው? መዳረሻህን ወስነህ ነው ጉዞህን የጀመርከው። ምን መሆን ትፈልጋለህ? ይላል። ምን እላችሁ ፈልጌ ነው። ምንድን ነው መብራት የቦግልም እያለ ነው። መዳረሻችንን መጀመሪያችንም አሁን ያለንበትንም ማወቅ አለብን። ለምን መሰላችሁ? ትናንትና ላይ አንድ ነገር ብዬ ነበር። የሰው ልጅ የመጀመሪያ የነበረበትን አሁን ያለበትን እና መጨረሻ የሚያርፍበትን ነገር ማወቅ አለበት። አዎ እንዳያችሁት ይሄ አውሮፕላኑ አብርሮ ማለት ነው ሁሉ ነገር ነበረው፣ ግን እንዴት አድርጎ ምትሏን አየሯን ወይም አውሮፕላኗን እንደሚያቆማት እና ነዳጅም ጨረሰ፣ እንዴት እንደማድረግ እንዳለበት በዛው በሀዋ ላይ ነው የቀረ። እንግዲህ አውሮፕላን በሀዋ ላይ አይቀርም። እሱም የያዛቸውንም ህዝቦች ከነነፍሱ ህይወቱን አጠፋ ማለት ነው። እና እኛም የመጣንበትን መሀል ላይ ያለ ነው እና መጨረሻ ላይ ለምሳሌ ትናንትና ላይ የነበርንበት ህይወታችን አለ። በተለይ እኛ ስደተኞች ማለት ነው በጣም ልንጠነቀቀው ይገባል። ዛሬ ላይ እንደ ልባችን የወር ደመወዝ አለን፣ አልሐምዱሊላህ፣ እናወጣለን፣ እናስገባለን ማለት የምንፈልገውን ነገር ሁሉ እንገዛለን። ነገ ሰርቼ አገኘዋለሁ የሚለውም ነገር በውስጣችን ስላለ፣ ግን አንዳንዴ ለምሳሌ ሀገር ቤት ሄደን ብዙዎቻችን መልሰን ድጋሜ ስደት እንመኛለን። ለምን አገራችን ላይ መስራት አንችልም? ማለት እዚህ ማሻአላህ የምሬ ነው የምለው፣ እኔ ራሴ ይገርመኛል። ቢያንስ 16 ሰዓት እኮ እንቀመጣለን እንሰራለና። ለምሳሌ ጠዋት ላይ 3 ሰዓት ወይም በኢትዮጵያ ነው የማወራ 4 ሰዓት ብንነሳ እስከ ሌሊቱ ስንት ሰዓት 7 ሰዓት እና 8 ሰዓት ድረስ እናመሻለን። ከዛም በላይ 9 ሰዓት እና የዛን ያክል ከሰራን እና ካደረግ ይሳካልናል ብለን ማሰብ አለብን። አንድ ይሄ ነው። ሁለተኛ ደግሞ ትናንትና ላይ የነበርንበት ህይወት ዛሬ ላይ ተሻሽለን ወይም ደግሞ የተሻለ ነገር አግኝተን እየኖርን ነው። የትናንትና የነበርንበት ህይወት ነገ ላይ ሊመጣ ይችላል ብለን ማሰብ አለብን። እንደዛ ብለን ካሰብ በጣም ቀላል ነው ለእኛ ህይወት ማለት ነው። እና ብዙዎቻችን የምሬን ነው የምላችሁ ስደትን አይተን ድጋሜ ስደትን እንመጣለን እና ይሄም እንደዛ ነው። እንደገና ደግሞ እኛ ለምንድን ነው የተፈጠርነው? አንደኛ፣ ሁለተኛ በዚች ዓለም ላይ ማሳካት የምንፈልገው ነገር ምንድን ነው? ለምሳሌ ስኬት በህይወቷ ምንድን ነው የምትፈልገው? Famous መሆን ወይስ ሌላ? ይሄ እኛ ነው የምሬ ነው የምላችሁ። እና የሆነ ደስ የሚል ራዕይ ይኖራችሁ፣ ደስ የሚል አላማ ይኖራችሁ ይሆናል አይደለ? ከገንዘብ ጋር የተያያዘ ብቻ አይሆን። ለምሳሌ ሰዎችን መቀየር ይሆናል። እኛ ሰበብ ያድርገን። በዚህ አጋጣሚ አንድ በጣም እንወዳት የሀገራችን ልጅ ነበረኝና በተለይ ጓደኞቼ ቪዲዮን ቢያዳምጡት አኪድ ያውቋታልና ድሮ ድሮ እንደዚህ ስናወራ አንድ ነገር እላት ነበረ። የምሬ ነው የምላችሁ። በቃ ነገ እኮ እንደዚህ እንደዚህ ነገር ይመጣል አይደል ምናምን ስላት፣ እንዴ አንቺ ምን ጅል ምን ሆነሽ ነው እኛን ሰበብ ያድርገን አትይም እንዴ ምናምን ትለኛለች። እና የምሬ ነው የምላችሁ እና እውነቷን ነው። እና ሰዎችን ለመቀየር ራሱ ሰበብ መሆናችሁ በእናንተ ምክንያት ሰዎች ሲቀየሩ ደስ ይላቸዋል። ባይከፈላችሁ እንኳ አጅሩን አታጡትም። እና በቃ ይሆናል አይደለ? ሰዎችን መርዳት፣ ሰዎችን ማገዝ ብዙ ነገር አለ። ሰዎችን ለማገዝ ግዴታ ገንዘብ መስጠት አይጠበቅብንም። ገብቷችኋል? ብዙ ነገር ከጎናቸው የምንሆነው ነገር አለ በእውቀት። ለምሳሌ እኔ ለስኬት የምነግራት ነገር አለኝ። እዚህ ላይ ሚዲያ ላይ ስሰራ ወይም ደግሞ ስኖር ብዙ ጓደኞች አሉ። ስኬት ይሄ ነገር እኮ ለአንቺ ቆንጆ ነው፣ ይሄ ነገር እኮ መጥፎ ነው፣ ይሄ ነገር ለአንቺ ቦታሽ አይደለም ስትሉኝ ደስ ይለኛል። የምሬ ነው የምላችሁ። እኔም ደግሞ እንደዛው እና እንደዚህ አይነት ነገር ራሱ ስጦታ ከገንዘብ በላይ ትልቅ ስጦታ ነው። በዚህ አጋጣሚ የምሬ ነው የምላችሁ ሚዲያ ላይ ብዙ ሚዲያ ይታያሉ፣ ብዙ ስድቦችን ሰዎች ያስተናግዳሉ፣ ብዙ ብዙ የምሬ ነው የምላችሁ። ግን እንደዚህ አይነት ነገር በነገራችን ላይ እኔ አያስፈራኝም። እንደዚህ ስድብ፣ ሰውን መተቸት ምናምን ነገር ምንም አያስጨንቀኝም። ግን አንዳንድ ሰዎች በጣም ያለቅሳሉ፣ ይሰማቸዋል። እንግዲህ ምናልባት ገና ሁኜም እንደሆነ አላውቅም፣ የእኔ ተራም ገና ሆኖ እንደሆነ አላውቅም። እንግዲህ ያኔ ትዕግስቱን አላህ ይስጠኝ እና ራሳችሁን ቀይሩ። ለራሳችሁ ህይወት ይሆናል አይደለ? የሚያስፈልጋችሁን ነገር አድርጉ። የሚያስፈልጋችሁ ነገር ምንድን ነው? ከውስጥ ይጀምራል፣ ከነፍስ ከልብ። ለምሳሌ ይህ የምታዩት ራስን መቀየር ማለት ተገላልጬ ሄድ እንደነበር እንደዚህ እንዳሁኑ ኒቃብ መልበስ፣ የምሬ ነው የምላችሁ። ትናንትና ላይ ሶላት የማልሰግድ ከሆነ ዛሬ ላይ ሶላት መስገድ፣ ነገ ላይ ደግሞ የተሻለ ነገር ህይወት መኖር እና እንደዚህ አይነት ነገር ኑሮ ለመኖር ሞክሩ። የመጨረሻ ራዕያችሁ መሆን የምትፈልጉት ነገ ላይ እናንተ ሰዎች የሆነ ምን ቦታ ላይ እንዲያገኟችሁ ትፈልጋላችሁ የሚለውን ነገር ታሳቢ አድርጋችሁ አላህ ሱብሃነሁ ወተዓላ ያሳካላችሁ ኢንሻአላህ። ሁላችንም በዚህ አጋጣሚ እስኪ ዱዓ አድርጉልኝ ማለት ነው። ሁሉም በየራሱ በውስጡ የሆነ ሀጃ አለው። ኢንሻአላህ ለእናንተም አላህ ሱብሃነሁ ወተዓላ ሀጃችሁን የምትፈልጉትን ሁሉ ኸይር የተመኛችሁትን ሁሉ ይስጣችሁ ኢንሻአላህ። ለእኔም ደግሞ በዱዓችሁ አስታውሱኝ። ለምን መሰላችሁ? ብዙ ጊዜ እኛ የሰው ልጆች አንዱ ከአንዱ የተሻለ ነው። የአንዱን አንዱ ዱዓ አላህ ይሰማልና ምናልባት አላህ ዱዓችሁን ሰምቶ ለስኬት ምኞቷን ሊያሳካላት ይችላል። ኢንሻአላህ እናንተም ይሳካላችሁ። እናንተም ሲሳካላችሁና ደስ ሲላችሁ ነው እኔም ደስ የሚለኝ። የምሬ ለምላችሁ ብቻዬን ማደግ፣ ብቻዬን መደሳት፣ ብቻዬን መሳቅና ብቻዬን እንደዚህ አልወድም። ወላሂ ነው የምላችሁ። ይሆናል አይደለ? አልሐምዱሊላህ። እና በቃ ይህን ያክል ካወራሁ ይብቃኝ ማለት ነው። ቪዲዮን ግን share አድርጉልኝ፣ like ም አድርጉ። ኧረ ተው ግዴታ like አድርጉ መባል አለባችሁ። ኢንሻአላህ ይደረጋል። ጀዛኪላሁ ኸይረን።